የኦሮሚያ ዋና ከተማ ትሁን አትሁን አዲስ አበባ ሊያከራክር ይችላል። ህገ መንግስቱ ግን እንደዛ አይልም። የተጠየቁት ጥያቄ የህግ ጥያቄ ነው። እሳቸው ይመልሱ የነበረው የፖለቲካ ጥያቄ ነው። ጉዳዩን sensitive ለማድረግ መሞከር ጥሩ አይመስለኝም። የኦሮሞ ጥያቄ ላይ ያልተገባ ተቃውሞ ያላቸው ለማስመሰል መሞከር ጥሩ አይደለም። ህዝብን ከህዝብ ማጋጨት ማለት ይሄ ነው። ልክ አይደለም። አዲስ አበባ የፌዴራሉ መንግስት ዋና ከተማ ነው። በቃ ህገ መንግስቱ ይሄን ነው የሚለው። የኦሮሚያ ክልል ዋና ከተማ አይልም። ዋና ከተማ አይደለም፣ የኦሮሚያ ክልል አካል ነው አይልም። ግልጽ ነው መሆን ያለበት። ስለ ህግ ነው የምናወራው። ኦሮሚያ ክልል አዲስ አበባ ከተማ ላይ ጥያቄ የለውም ማለት ግን አይደለም። ለማንም ህዝብ ራስን በራስ የማስተዳደር መብት ስታጎናጽፍ ለአዲስ አበባ ህዝብ የምትነፍግበት ምንም ምክንያት የለም። የራስን እድል በራስ መወሰን ከአንድ ወረዳ ይጀምራል፣ እንኳን ከከተማ። So የአዲስ አበባ ዕጣ ፈንታ የሚወሰነው በአዲስ አበባ ነዋሪዎች ነው። በኦሮምኛ አፉን የፈታው ህፃን በአማርኛ እንዲዘምር እና እንዲማር ማስገደድ እንደሌለብህ ሁሉ በአማርኛ አፉን የፈታውን ህፃን ደግሞ በኦሮምኛ እንዲማርና እንዲዘምር ማስገደድ የለብህ። አንድ ጥያቄ የሆነ ክልል ስታነሳ ሌላም ክልል ሊጠየቅ እንደሚችል እያሰብክ ነው ማንሳት ያለብህ። ከንቲባ ብቻ ሳይሆኑ ጠቅላይ ሚኒስትሩም ሲሉት ሰምቻለሁኝ። ያው ታስሬ የነበረ ጊዜ ያወሩት ቢሆንም ከወጣሁ በኋላ ሰምቻለሁኝ። የማይገናኝ ምሳሌ ነው። ሊፎካከርም ሊነጻጸርም አግባብ አይደለም። እኔ እዛ ጋር ከመድረሴ በፊት የምጠይቀው አዲስ አበባ ትምህርት ቢሮ የኦሮሚያ ትምህርት ቢሮ ነው የአዲስ አበባ ትምህርት ቢሮ ነው ጥያቄው። ዶክተር ሲሳይ መንግስቴ ላነሱት ጥያቄ አብረው መጠየቅ የነበረባቸው ከንቲባዋ ናቸው። የአዲስ አበባ ከንቲባ ናቸው እሳቸው። ቋንቋው ለምን ይስፋፋል፣ ለምን ለትምህርት ይውላል ምናምን አይደለም። በደንብ clear እንዲሆን ለተመልካቾቼ የአቅም ማጣት ምልክት አድርጌ ነው ማየው። ክርክሩን በክርክር ማሸነፍ ሲያቅትህ ከሰዎች ማንነት ጋር አያይዘህ ለማጋጨት እኔ ነኝ አይደል አልልም፣ ወዴትም አልልም፣ መቼም አልልም።
እንዳትል፣ መቼም እንዳትል።
በነገራችን ላይ ወድጄዋለሁ ጠልቼዋለሁ ምን አመጣው እዚህ ጋር ሐሳብ ነው የምናወራው። ቋንቋ ማንነትን የሚገልጽ ከሆነ የኬንያ ሕዝብ እንግሊዛዊ ይሆን ነበር እንግሊዝኛ ስለሚናገር። አክርረው እንኳን የእንትን ብሔር ነኝ የሚሉ ሰዎች በአባቴ እንትን ነኝ በእናቴ እንትን ነኝ ሲሉ ትሰማቸዋለህ። ከምን የመጣ ነው? ኢትዮጵያ የሁላችንም ነች። ዞር በል ብለህ ብትገፈተር ራሱ ገፍትረህ ተመልሰህ የምትመጣበት ነው ኢትዮጵያዊነት መሆን ያለበት። Not ከሌሎች የምትቀበለው የምትሰጠው ምናምን አይደለም። የ resource ጥያቄ ነው። ምንም ጥያቄ የለውም። ከእንትን እስከ እንትን ነው ብለህ ስትከራከር ከእንትን እስከ እንትን ያለውን ጥቅም ማግኘት ከመፈለግ የመጣ ነው። ለአዲስ አበባ የአማራ ብትሆን ደንበጫ ያለው ደሳለኝ ምንድን ነው የሚያገኘው? ሁላችንም በጋራ የምንፈልገው ነገር ላይ አተኩረን ተባብረን ተከባብረን አብሮ መኖር ነው የሚሻለው ወይስ ነኝ ነህ ምናምን እየተባባልን እየተፋጀን መኖር ነው የሚሻለው? ተራ ሆኖ ስልጣን ላይ ስለሆንክ impose የምታደርገው አይደለም ማንነት። ሀብቱን ለጊዜው exploit ልታደርግ ትችላለህ። ምን አለህ ታዲያ? ለምንድን ነው የምትጋጨው? ለምንድን ነው የሚባላው? የምክር ቤቱ ተወካዮች የህዝብ ውክልና እንዳላቸው የገባቸው አይመስለኝም። ከአዲስ አበባ መስፋፋት ጋር ተያይዞ ለሚፈናቀሉ ገበሬዎች መታሰብ አለበት። ትክክል ነው። ሌላ ልዩ ጥቅም አያስፈልገውም። Market ኡ ይወስኗል። ሁሉ ነገር ፖለቲካ ማድረግ ጥሩ አይመስለኝም። ሁሉ ነገር political achievement አድርገህ ማውራትም ብዙ አይጠቅምም። Trust የሚደረግ ተቋም ሆኗል በአንጻራዊነት እኔ ማምነው። ጥያቄው ተገቢ ነው አይደለም? አለበለዚያ ምን ያስፈልጋል ያለመከሰስ መብት? Honestly speaking እኔ በእሳቸው ቦታ ብሆን ኖሮ ራሴ እለቅ ነበር ስልጣን። ምክንያቱም እኔ በምመራው ተቋም ውስጥ እንደዚህ አይነት ችግር ከተፈጠረ ግን ሌሎችም አድርገውት ስለማያውቁ ከሳቸው አልጠብቅም። ሌላ ስንት mess እየተፈጠረ ከንቲባዋ ራሱ መልቀቅ ነበረባቸው በእንደዚህ አይነት ሁኔታ። ዝም ብለህ ሌሎች ላይ አላከ ምናምን የምትተው አይደለም፣ እሳቸውንም ይመለከታል። ለዚህ ኃላፊነት የሚወስደው እገሌ ነው ልትል ትችላለህ እንጂ አጭበርብሯል ማለት ይከብዳል። ሚዲያውም አይጠይቅም። ሌላም የተጠያቂነት ስርዓት የለም እዚህ ሀገር። እዛ ጋር ምንም ችግር አለ ብዬ አላስብም። አሁንም አጠንክረው መቀጠል ያለባቸው ይመስለኛል። ህብረተሰቡ እንዲያግዝህ የምትፈልግ ከሆነ ህብረተሰቡን ሁሉ እኩል ማየት መቻል አለብን። ባንፋቀርም፣ መፋቀር ግድ አይደል፣ ባንፋቀርም በሰላም ተከባብረን አንዱ የሌላውን ጫፍ የማይነካበት በባንዲራ መወዛገብ አለብን ብዬ አላምንም። ዞሮ ዞሮ ግን አገርን ወክሎ የሚሄድ አትሌት ከኢትዮጵያ ባንዲራ ውጭ ምን እንዲለብስ ነው የሚጠበቀው? ያንተም የኔም መሆን እየቻሉ የኔ ብቻ ነው ብለህ ውዝግብ ደስ አይልም። ለምንድነው ሁለቱ ተፎካካሪ የምናደርጋቸው? መንደርህን የግድ አገር ላይ ካልጫንክ ተብሎ ሰውን መጨቅጨቅ ተገቢ ነው ብዬ አላስብም። እና አትሌቶቹ ይሩጡበት። የቀጥታ ውይይት ዝግጅት ይኖረናል በሰርገኛ ወጎች።
እንዳያመልጣችሁ።